ጽናት አባቷ በጣም ተጸጽቶ ወደ ቤቷ እንድትመለስና እዛ ቤት ውስጥ መውጣት እንደሌለባት ከወጡም እነሱ እንደሚወጡ ያስረዳትና ከትምህርት ቤት ውላ ስትመጣ ዝናሽ እንደለመደችው ፍቅረኛዋ ጋር አባቷ ቤት አልጋ ላይ ተኝታ ድንገት ትደርስባታለች። በዚህ የተደናገጠችው ዝናሽ ተደረሰብን የሆነ ድምፅ የሰማሁ መሰለኝ ስትል፣ ኧረ እባክሽ እኔ እስከ መቼ ነው እየደነገጥኩ የምኖረው? አንድ መላ አድርጊ እንጂ እያለ እሱም እኔ ከዚህ በላይ መቆየት አልችልም እያለ ሲል እንግዲህ ድንገት ክፍት አድርገው ይገባሉ። እሷ ግን አባዬ እንደ ሁሉን ነገር ከተነጋገርን በኋላ ለምንድን ነው ወደ ቤት እንድመለስ እያደረግከኝ አለችው። ለእናትሽ ቤትን ያንቺ ነውና የሚገባሽ፣ ያን ቤት የእናትሽ ነው፣ ይህም ቤት የእናትሽ ነው። እኔ ከዚህ ቤት እንድትወጪ አልፈልግም እያላት እንዳለ ስታስታውስ ማለት ነው። ከዛ በኋላ እንግዲህ እሷ ድንገት ስገባባት እንዳየች አደነገጠችና እስኪ ቆይ ሂጄ ልጠይቃት ወደ ምን አይታን ይሆን ሰምታን ይሆን በማለት እየተደናበረች ስትወጣ ጽናት ከክፍሏ ቁጭ ብላለች። ጽናት ክፍል ገብታ እንዴት እንዴት ነው የምታይኝ ስታያት፣ እንዴ ለምንድን ነው ስለ አስተያየቴ ሳይሆን ስለሆነ ነገር ልጠይቂ ነው አለቻት። ተረጋጊ እንጂ አለቻት። እኔ ነው ምን ሁኛለሁና ተረጋጊ ትኛለሽ ስትል ጠየቀቻት። እንደሰረቀ ሰው እኮ የሆንሽ ነው ያለሽው። ማን ነው የሰረቀ ሰው? ምን ለማለት ፈልገሽ ነው ብላ ራሷን ለማስመሰል ስትሞክር ከዛ እንግዲህ እሷም ያው ሁሉ ሰው ባለቤቱ በቤቱ ይሰርቃል ወይ ስትላት መስረቅ የሚገባውን ነገር መስረቅ ትችያለሽ አለቻት። ለምን እንደመጣሽ አትነግሪኝም አለቻት። እንዴ ለምን በጊዜ መጣሽ አለቻት። ትምህርት የለም አለቻት። መጣሁ አይባልም አለቻት። አይ በቃ ሌላ ጊዜ መጣሁ ብዬ እመጣለሁ እያለቻት ነበረ። ስለዚህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክት በመጫን እና እንግዲህ ዝናሽ እንደምታዩት ከፍቅረኛዋ ጋር ተኝታ ድንገት ደግሞ እሷ ትመጣለች ብላ ባላሰበችው አባትየው ወደ ቤቷ መመለስ እንዳለባት ለምኖ አስገብቷ ስለነበረ በድንጋጤ በእርግግ ብላ ተነስታ እየሮጠ ስትሄድ ምን አመጣሽ በጊዜ እያለቻት ስለነበረ አይ እኔ በቃ ትምህርት ጨርሼ በጊዜ መጣሁ ብትላትም ሌላ ጊዜ ግን ስትመጪ ባውቅ ጥሩ ነው ስትላት አይ ኮቴንም ካወቅሹ ጥሩ ነው እያለቻት ነበርና እንግዲህ አሁንም ሌላ ሴራ እያሴረችላት ነው። አንድም ፍቅረኛዋን ፍቅረኛ አስመስላ ለማገናኘት ወይንም ያንን ጓደኛዋን ደግሞ እንዲሁ ደግሞ የሆነ ነገር እንዲሰራ ማድረግ ነው። በዚህ ጊዜ የተደናገጠው ፍቅረኛ ተነስቶ ምን አለችህ ደርሳብናለች ሲል ጠየቃት። እሷም ደግሞ እንዴ ያወቀች ይመስለኛል አለች። ግን እንዴት ታውቃ ዝም ትላለች አለች። እና ዝም አለችሽ አላት። አረ በጣም ተናገረችኝ፣ ግን ብታይ ዝም የምትለኝ ይመስለኛል አለ። የሆነ ነገር እስከምታገኝብሽ ነው የምጠብቀው አለ ፍቅረኛው። ብታቅማ እሪ ብላ ቤቱን በርግዳ ነበር የምትገባው አለ። እንደዛ እንዳለች ደግሞ የሰረቅሽ ትመስያለሽ አለችኝ አለው። ስትደናበሪ አይታሽ ነዋ አለ ፍቅረኛው። ከዚህ በኋላ ፍቅሬ መጠንቀቅ አለብን አለችው። እዚህ ቤት አለችው። እዚህ ቤት ምንድን ነው? እዚህ ቤት እኮ የመጣሁት አብረን እንድንኖር ነው፣ ግን መጠንቀቅ አለብኝ ስትል ያሰብነውን ለማሳካት መጠንቀቅ ያስችለናል። እሺ፣ ግን ቤት እያለ ሌላ ቦታ ልንከራይ አንችልም አላት። እሷም በቃ እሺ አለችና ይዛው ወደ ክፍል ሄደች። ዝታና ባለቤቷ በተቀመጡበት ጽናት መጣች። ፈለግከኝ እንዳባዬ አለችው። ፈልጊያታለሁ አለ አባት። ስትጠራ ስላልሰማሁ ነው አለችው። አይ በስልክ ነው የጠራኋት አላት። ባለፈው ተሳስቼ ውጭ ስላልኩሽ ይቅርታ፣ ከዚህ በኋላ ይቅርታዬን ተቀበይኝ። እሱን እኮ ብቻችንን ማውራት እንችላለን አለች ጽናት። ማለት እኔ ባዳ ነኝ አለች ዝናሽ። ሁሉ ነገር ከኔ ይደበቃል አለች። አይ ጉዳዩ አንቺን አይመለከትም ብዬ ነው አለች ጽናት። አትሳሳች ጽናት፣ የአንቺ መውጣትና መቀመጥ እኔን ያሳስበኛል። አንቺ ባትረጅኝም እኔ ያስብልሻለሁ አለች ጽናት። ደግሞ አይደለም አለቻት ኮስተር ብላ። አባት ባካችሁ አትጨቃጨቁብንና ወደ ቁም ነገር እናዘል አለ አባት፣ የተጨነቀ አባት። ከዛ ጽንዬ አለ እሱም የመውጣት ሀሳብሽን ቀይረሻል አይደለ አላት። አባ እያስጨነከኝ እኮ ነው። ይህን ውሳኔ እኮ እንደወስን ያደረከኝ አንተ ሀሳቤ ያልነበረውን ነገር እንዳስብ አድርገኝ ነው አለችው። ሱማ አይሆንም አለ አባት። ሱማ አይቀርም አለች ጽናት።
ካልቀረ ደግሞ አንቺ ከእናትሽ ቤት አትወጭም፣ እኛ እንጂ ምንወጣ። አባዬ ይህንን ሀሳብ ተውና እኔ ሌላ የምፈልገው ነገር አለ አለች ጽናት። የፈለግሽውን ነኝ ገኝ አለ አባት። በማንኛውም ሰዓት ምቾት ካልተሰማችሁ እኔ እንደወጣ ከፈለጋችሁ እንድታሳውቁኝ ይፈልጋለሁ አለች ጽናት። እንደዚህ አይነቱን ነገር ደግመሽ እንዳትጠይቂኝ አለ አባት። ምናልባት ለማንሳት ብትፈልጉ እንዳትሳቀቁ ብዬ ነው። አንቺ ዝም ብለሽ ትምህርትሽ ላይ ትኩረት አድርጊ፣ እኔ አባትሽ አንቺን ለማስተማር ምንም አላንስም አላት። አመሰግናለሁ አባዬ ልግባ አለችው። እሺ የኔ ልጅ አላት። ግን ደህና ደሪ ብሎ ነበር ያሰናበታት። በዚህ ጊዜ ዝናሽ ለምንድን ነው እንደዚህ የምትለማመጣት እያለች አሁንም ከጎኑ ስትወተውተው እባክሽ ዝም በይ፣ በጣም እኮ እየተለማመጥካት ነው ማለት ነው አለች። ልጅ አይደለች እንዴ? ለምን አልለማመጣትም? እባክሽ ዝም በይ አንቺ ያፎላምታ በቅቤ አይታሽ የሚባል የለም። ስለማምጫት ምን ነው ዝም ባለችልኝ። ተናድህ እኮ ነው ይከሰታል አንዳንድ ጊዜ። ትዝታ እባክሽ፣ ኧረ እባክሽ በቃ ይህን ግልጽ እኮ ነው መናደጄ እኮ ግልጽ እንደሆነ አውቃለሁኝ። እባክሽ ዝም በይ አላት። ምርር ባለው ቃል በቃ ከዚህ በላይ ብሎ እንደ ሁኔታውን እንዳልተስማማበት ሲገልጽላት በጣም ተናደደች እና መኝታ ቤት ሄደው ሲተኙ ጀርባዋን አዙራ ተኛች። ኧረ እባክሽ እስቲ ዘወር ብለሽ እቅፍ አድርገሽኝ ተኚ ሲላት እንዴ ተኛሁ እኮ አይደክምህም እንዴ አለችው። እንደው እኔና አንቺ ባልና ሚስት ነን ወይ ለመሆኑ እንደው አላት። ጀርባሽን ሁልጊዜ ሰተሽ ለምንድን እንደዚህ ስለሚመቸኝ ነው አለ። ይልቅ አተኛም ስራ አልደከምክም አለችው። እሱን ተይው አለ ባለቤት። እኔ ምልሽ ግን አላት ስትል ሌላ ወንድ አለሽ እንዴ ሲላት በጣም ነው የደነገጠችው። ምን ማለት ነው? እንዴት ነው የምትለኝ? ማን ነው እንደዚህ ያለ ብላ ስደነግጥ ብሎ ሳቀባት ማለት ነው። ትዳሬን ለማፍረስ የሚጥር ብዙ ጠላት አለኝ አለች። ትዳር ውስጥ እኮ አብሮ መተኛት ነው ትልቁ ነገር። እኔና አንቺ ግን ባልና ሚስት ነን ወላ ደባል ነን ሲል የግድ ማህበር መተኛት አለብን እንዴ ስትል እሰይ አለ። ትዳር እኮ ነው። ትዳር ላይ የፈለግኩትን መጠየቅ ምንም ነገር አያሳፍርም። ልታሳፍሪኝ አትሞክሪ፣ ሚስቴ እኮ ነች ብሎ እየነቃባት ይመስላል። እዚህ ላይ ሚስቴን እንጂ መንገደኛን አይደለም የጠየቅኩት። እና አንቺ ግን ሌላ ወንድ ወደሽ እንደሆነ ንገሪኝ። ምንድን ነው የዛሬ ዓመት ነው ፍላጎት የሚኖርሽ ወላ የዛሬ 5 ዓመት አላት። ትዳርም በእንደዚህ አይነት ነገር እንደሚፈታ ማወቅ አለብሽ ብሎ ዘወር ብሎ ጥሏት ተኛ። ያንን ጓደኛውን ሂዳ 20,000 ብር ከከፈልሽኝ ስራውን ልስራልሽ ሲላት ለራስ ጥቅም እኮ ነው። እኔ ባክሽ አባቱ ይደፋኝ ቢያል አንቺ ጥሩ ነገር አታስቢም እንዴ? ምንድን ነው ያሰብሽው? እሷን ተበቀይልኝ፣ እሷ እንድትበቀል ነው ንቃሃለች ማለት ነው ስትለው እሺ አስቤበት እነግርሻለሁ ብሏት ሄደ። አሁን ዝናሽ ጽናትንና አባቷን ለማጣላት አባቷ ክፍል የነበረ ገንዘብን አውጥታ ገንዘቡን አንስታ ይዛ ወጥታለች። ይህን ገንዘብ ይዛ የወጣችው እንግዲህ እሷ ሰረቀች፣ ጽናት ሰረቀች ብላ ከአባቷ ጋር ለማጣላት አስባ ስለሆነ አባትም እንደለመደው መጥቶ ክፍል ውስጥ ገብቶ ብሩን ሲያየው አላገኘውም እና ወጥቶ ምንድን ነው እኛ class የገባ መኝታ ቤት አለ እንዴ ስትላት ማን ይገባል? ጽናት ግን ስትገባ አይቻታለሁ አለችው። እና ጽናት ብትገባም እኮ ቁልፉን የተቀመጠበትን ቁልፍ አታውቀውም ሲላት አይ እንግዲህ እሱን እሷ ጠይቃት አለችው ማለት ነው። ለፍቅረኛዋ ሂዳ ሰራሁላት፣ ገንዘቡን አውጥቼ ደብቄዋለሁ፣ ስለዚህ ውጤቱን አሳይሃለሁ ጠብቅ ትለዋለች ለፍቅሬ። ይህንን መስማት እፈልጋለሁ፣ ምንድን ነው ያደረግሽው ሲላት ያው ያደረገችውን ሌባ ለማድረግ እንዳሰበች ትነግረዋለች። ጽናት ድንገት ስትገባ ለቤኪ የሚባለው ስትደውል ስትደርስባት ለጓደኛዋን ስታነሳ እሷ ምን ፈልገሽ ነው የምትደውይባት ጓደኛዬን አለቻት። አንቺ ዝም በይ ለእኔ ጓደኛ መሆን አትችልም እንደ አንቺ ጓደኛ አለቻት። ቢሆንም አንቺ ግን ምንድን ነው የምታስቢው አለቻት። ጽናት እባክሽ መስመርሽን አትረፊ አለቻት። ቆይ ግን ማን ነው መስመሩን እያለፈ ያለው አለች ጽናት። ከኔ የምትፈልጉት ነገር ምንድን ነው? እኔ ፈልጋ ነው ጓደኛሽ የደወለችው እኮ ለምንድን ነው የምትደዋወሉት አለች ጽናት። እኔ ጋር ለማሴር አለች። ቀጣው እቅዳችሁ ደግሞ ምን ይሆን ስትል ተናገረች። መስመርሽን አትለፊ ስትላት እሺ ብላ ትገባል። ከዛ ፍቅረኛው ተከትሏት ይገባል። ፍቅረኛው ተከትሏት ገብቶ እንግዲህ እንዳለ ነው አባት መጥቶ ገንዘቡ የታለ እያለ የነበረው መንገድ ላይ አስቁሞ ልረዳሽ የምፈልገው ነገር ካለ ሲላት ምንም የምትረዳኝ ነገር የለም አንተ ብላ ነው ጽናት ፍቅረኛዋን የመለሰችው። ጽናት ከክፍሏ ቁጭ ብላ እያጠናች እያለች አባቷ ይገባና ልጄ እንዴት ነሽ ደህና ነሽ ብሎ ይህን 2 ቀን እኛ ክፍል ገብተሽ ታውቂያለሽ አላት። የትኛው ክፍል? ምኝታ ክፍላችን። አረ በፍጹም አባዬ እኔ አንተ ክፍል አልገባሁም መቼ ገብቼ አውቃለሁ አለችው። እሺ ብሎ ምንም ሳይጠይቃት ወጥቶ ይሄዳል አባት።
ከዛ ዝናሽ ጠየካት፣ መቼም ገብቻ ያለው ግን ምንም አላየውም አለችህ አለችው። አልገባሁም ነው ያለችኝ። ምን አለች? ጭራሽ አልገባሁም አለችህ፣ ዋሸችህ አለችው። ቆይ ግን አንቺ አላት፣ እሷ ስትገባ አይተሻታል አላት። አዎ አይቻታለሁ፣ ከፈለክ በፊት ለፊቷ እነግራታለሁ። ይጥፋ በቃ ይሄን ያህል የሚጎዳ ብር አይደለም አላባት። አይ ግርምሽ፣ ይሄ እኮ የሚያሳስበው ነገር የዚህ ብር መጥፋት ሳይሆን ከዚህ በኋላ የሚጠፋው ብር ደግሞ ይበዛል። እሱም በጊዜው አስብበታለሁ። ማንንም ላለመጠርጠር ራሴን እጠነቀቃለሁ። ከልጅህ አለችው። ከሁሉም አላት። እነማን ናቸው ሁሉም? እባክሽ ትዝታ አታድርቂኝ አለና በጣም ደከመው። እኔ እሷ ናት ብዬ ጽናት ናት ብዬ ልቤን አያምንም ብሎ በጣም ተናዶ ተናገራት። ዝናሽ ጽናት ከምታጠናበት ክፍል ገብታ የምታጠናውን ደብተር ቀማቻት። እባክሽ እንደው አንቺን ለየልሽ እንዴ አለቻት። ምንም ሁነሽ ነው አለቻት። የኔ ባይነ ደረቅ መልሶ ልብ አድርቅ አለቻት። እዚህ የምትመጪው እኮ እኔን በጣም ክፉ ንግግሮች ለመናገር ነው የምትመጪው። ምን አስበሽ ነው ደግሞ አሁን የመጣሽ አለቻት። እባክሽ ተይኝ አለቻት። ምንድን ነው የፈለግሽው? አንቺ ግን ተማሪ አይደለሽም እንዴ? ያ ሁሉ ብር ምን ያደርግልሻል? የቱ ብር አለች ጽናት። ከአባትሽ የወሰድሽው 20,000 ብር አለቻት። 20,000? የምን 20,000 ነው? አሁን በደንብ እየቃዠሽ ይመስለኛል አለቻት። እሱማ አባትሽ ሲጠይቅሽ አላየሁም አልሽው። አባዬ እንደዚህ አይነት ባለጌ እንዳልሆንኩ ስለማያውቅ አይጠይቀኝም። ጭራሽ ከክፍሏም አልገባሽ እኮ ብለሽ ዋሸሽ አለቻት። አዎ አሁንስ መቼ ገብቻለሁ? አባቴ ብር ጠፍቶት ነው እንዴ ጠየቀኝ? አታስመስይ እባክሽ ስትላት እኔ እናንተ ክፍል ገብቻለሁ እንዴ? እኔ ስገቢ አላየሁሽም አለቻት። ይኸውልሽ ትዝታ ማን ክፍል እዛ ክፍል እንደሚገባ እኮ እንተዋወቃለን አለቻት። ምን ለማለት ፈልገሽ ነው አለቻት። ትክክለኛ ሌባ የሚባለውን አንቺ ታውቂዋለሽ። ትክክለኛዋ ሌባ አንቺ ነሽ፣ ውጭልኝ አለቻት። ከዛ ተናዳ ወጥታ አለቀሰች። በጣም አልቅሳ ለምንድን ነው እንደዚህ የሚያደርጉኝ አለች። አባዬ ምን አስበው ነው አለች። ፍቅሩ ገባና እኔን አባዬ ብር ጠፍቶት እኔን ወስዳለች እያለ ነው እንዴ ሲል፣ አይ አልወሰድሽም፣ ግን እኔ አንድ ነገር ልንገርሽ፣ እኔ 20,000 ብር ልስጥሽና ለአባትሽ ስጪው መልሰሽ፣ ስለዚህ በዚህ ነገር እናቃል ሲላት፣ አይ አልፈልግም፣ እኔ ያልሰረቅኩትንና ያልወሰድኩትን ብር ወስጄ ለምንድን ነው የምሰጠው ብላ በዚህ ሴራውን አክስፋበታለች ማለት ነው። በይሺ ብሎ ወጥቶ ይሄዳል ማለት ነው። እንግዲህ የጽናትን የትምህርት ቤት ጓደኛዋን አባቷ ቢሮ ድረስ ሂዶ 20,000 ብር እንደሰጠችው ሊናገርና ያንን 20,000 ብር ደግሞ እኔ ስለሰጠው እሷ ናት ጽናት ናት የሰጠች ብለው ዋሽ ስትለው ቢሮ ውስጥ ሄዶ አንኳኩቶ ገብቶ ሰላም ብሎ የጽናት ፍቅረኛ ነኝ ብሎ ሲተዋወቀው አ ብሎ ነው ያለው። እና እዚህ ላይ ነው እንግዲህ ነገ ምን ሊያደርግ እንደሚገባ እናያለን። የጽናት ጓደኛም ይቅርታ አድርጊልኝ መነጋገር አለብኝ፣ ጽናት የምታናግሪኝ ታተርፊበታለች፣ እባክሽ ተይኝ አልፈልግም ስትላት እናትሽ እኮ ናት ይህን ሁሉ ነገር ለአባቴ ሁሉን ነገር እየወሰድሽ እንደምትነግሪው ነግራኝ እንድጠላሽ ያደረገችኝ አለች። እኮ እሷን ዝናሽን ካሰብሻት እዛው እሷን ሁለተኛ እንዳታናግሪ ስትል በዚህ እሷንም ተሰናብታታለች። ፍቅረኛውም እንግዲህ የውሸቱን 20,000 ብር ለመውሰድ እሱ ለእሱ ጽናት እንደሰጠችው 20,000 ብሩን ለማስመሰል ቢሮ ድረስ ሂዶ ለአባቱ ሲናገር አባቷም ደግሞ በጣም ደንግጧል። ዛሬስ አባቷ ይሄንም ደግሞ ያምን ይሆን አያምንም ብዬ ነው አሁን ሁሉን ነገር እየተገለጸለት የመጣ ይመስለኛል የጽናት አባት። ስለዚህ የዛሬው ቪዲዮ በዚህ ተጠናቋል። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።